እንደ ምኒልክ ኋላ ቀር ንጉሥ አላየሁም። መሬታችንን ሁሉ ኦሮሞ አስረክቦ ይህን ሁሉ በሚሊዮን አማራ የሚያስጨፈጭፈን ምኒልክ ነው።
ሰላም ሰላም። በ10 ቀን ውስጥ እንግዲህ በጋራ አንድ ትልቅ ታሪክ እንሰራለን። 10 ቢሊዮን ዶላር ነው የምፈልገው። 10 ቢሊዮን ዶላር እንሰበስባለን። የዚህ ሀሳብ ዓላማው የራሳችንን ትልቅ ከተማ እናቋቁማለን። ስለዚህ ለዚህኛው 10 ቢሊዮን ብር መዋጮ የተለያዩ አካውንቶች እንዲሁም ደግሞ የዶላር አካውንቶችን አመቻችላችኋል።
ስለዚህ ከዚህ በኋላ በእንደነዚህ አይነት አዳዲስ ክስተቶች መምጣት ነው የሚያዋጣ። አይተነዋል፣ ብዙ ነገር አላዋጣም። በእንደዚህ አይነት ክስተቶች ትከሰታለህ። አባታችን የሚል አይጠፋም፣ ይፍቱኝ የሚል አለ። ዞሮ ዞሮ
ሰገራሽን የምትነቀንቂ ቆሻሻ መማር የምትበል የአማራን ሕዝብ ክርስቲያኑ እስላሙን አትዝረፉ። ፕሮቴስታንቱም አይሰጡም፣ ጀግኖች ናቸው። ማስተር አብነት የምትባል ልመና በአማራ ዘንድ እንዳታመጣ። አንተ ማን ብለህ መጀመሪያ ራስህን አውጣ፣ ነፃ አውጣ፣ ትምህርት ቤት ሂድ።
ማንኛውም gift ከአበባ ጀምሮ እስከ ትልቅ gift መስጠት ይቻላል። እኛ ተረዳን ማለት ፋኖ ተረዳ ነው። እኔ ተረዳው ማለት ሚዲያ ላይ ብዙ ጊዜ መቆየት እድል ይኖረኛል። ሌላው ማንኛውንም gift ለሚዲያችን መስጠት ያስፈልጋል። ለምን ካላችሁ gift ካገኘን፣ ሳንቲም ካገኘን ብዙ ነገር እንሰራበታለን። ኤሌክትሮኒክስ እናሻሽልበታለን። ሚዲያችንን ከፍ እናደርጋለን።
በድንጋይ ቢመቱ እዲያው ብዙ ነው፣ በክላሽ ቢመቱ ብዙ ነው። ወደ አገር የለይ በለው በእስክሪብቶ ሰንበር በለለው።
10 years later.
Come on.
በኢስላም በአንድ ጣት ነው አፍንጫህ የሚጎረጎረው ወይስ በሁለት?
ከገባልህ በአምስቱም ጎርጉረው፣ ከገባልህ በአምስቱም ጎርጉረው። እኔ የምመልስልህ የጠየቅከውን ጥያቄ የመሰለ ነው። ኢስላም መልስ አያጣም። ኢስላምን ወክዬ አይደለም።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። ዛሬም እንደተለመደው እንግዲህ በመግቢያው ላይ እንዳያችሁት በጣም በርከት ያሉ የተለያየ ሀሳብ ያላቸው ቪዲዮዎችን ይዤላችሁ መጥቻለሁ። እነኛ ቪዲዮዎች እያየን ሀሳብ አስተያየታችንን እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ እናገራለሁ። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉኝ ትችላላችሁ። እንግዲህ ለምትሰጡኝ comment እጅግ አድርጌ እያመሰገንኩኝ ወደ መጀመሪያ ቪዲዮ እንሂድ።
ሰላም ሰላም። በ10 ቀን ውስጥ እንግዲህ በጋራ አንድ ትልቅ ታሪክ እንሰራለን። 10 ቢሊዮን ዶላር ነው የምፈልገው። 10 ቢሊዮን ዶላር እንሰበስባለን። የዚህ ሀሳብ ዓላማው የራሳችንን ትልቅ ከተማ እናቋቁማለን። ስለዚህ ለዚህኛው 10 ቢሊዮን ብር መዋጮ የተለያዩ አካውንቶች እንዲሁም ደግሞ የዶላር አካውንቶችን አመቻችላችኋለሁ። ቀድማችሁ ለምታስገቡ ወይ ደግሞ ከዚህ ዓላማ ጋር አብራችሁ የምትሰለፉ በሙሉ ፎቶዋችሁን ግድግዳ ላይ ለጥፋለሁ እና አብረን በጋራ የጋራ ከተማ እናቋቁማለን ማለት ነው። ይህን ቪዲዮ ባካችሁ share አድርጉት። 10 ቢሊዮን ዶላር በቀናት ውስጥ ልንሰበሰብ ነው። ይህን ስለምናደርግ እናመሰግናለን። በግዴታ የሚሆን ነገር ነው። ግዴታ ነው። 10 ቢሊዮን ዶላር አስፈልገናል። አመሰግናለሁ። ይህን ስለምታደርጉ ስለምናደርግ እናሳካዋለን።
ወንድሞቻችንና በእህቶቻችን ሞት ቀን ላይ እንዳይቀሩ ብሎ ድግስ ደግሰው የጥሪ ወረቀት የሚልኩ ሰዎች እኔ ጥያቄ ያለብኝ በሞተው ሰውዬ ደስተኛ ሁነው ነው ወይስ ምንድን ነው?
ነገ እነሱ የማይሞቱ መስሏቸው ነው።
If you want talk to me, talk to me direct. No dey go through the corners. No dey fear. Talk to me direct.
እንግዲህ እብደት ሲጀምር እንደዚህ ነው። እብደት ሲጀምር ሰው መስመሩን ሲስት እንደዚህ ነው የሚያደርገው እና በጣም በአሁኑ ሰዓት እንግዲህ እጅግ በጣም መስመራቸውን የሳቱ ሰዎች በጣም ብዙ ናቸው። እንግዲህ እንደምትመለከቱት የሰው ልጅ አንዳንድ ጊዜ ያለበትን፣ የሆነበትን፣ የኖረለትን ሁሉ ነገር ይረሳና ያልሆነ ዓለም ውስጥ ሲገባ ዝም ብሎ ይቀባጥራል ማለት ነው። እና ይሄ አሁን ይሄ ልጅ እንግዲህ ያው ቆየት ብሏል። በነገራችን ላይ በሰዎች ላይ ያልሆነ ነገር መነስነስ ከጀመረ እና እሱ ብቻ አይደለም፣ በጣም በርካታ በርካታ እጅግ በጣም አጸያፊ አጸያፊ ነገር የሚሰሩ ሰዎች ብዙ ናቸው በአሁን ሰዓት። እኔ እውነት ለመናገር ለምን እንደዚህ እየሆነ እንዳለ ራሱ ባይገባኝም ግን በጣም በርካታ ሰዎች ያልሆነ መስመር ውስጥ ያልሆነ ቦታ ውስጥ ነው ያሉትና እስኪ ቀጥለን ደግሞ አንድ በጣም መነሻና መድረሻውን ያጣ ደግሞ እጅግ ለያዥ ለገራዥ ያስቸገረ ሰው አለ። ከመጀመሪያ ጀምሮ ያለውን ነገር ስለሱ ላሳያችሁና ቀጥሎ የራሴን ሀሳብ ሰጣለሁ። እናንተም የተሰማችሁን በ comment ላይ ልታካፍሉ ትችላላችሁ ማለት ነው። እንዴት ከመሬት ተነስቶ ዛሬ ላይ ሰውን እንዴት እያስቸገረ እንዳለ ላሳያችሁ።
በድንጋይ ቢመቱ እዲያው ብዙ ነው፣ በክላሽ እዲያው ብዙ ነው። ወደ አገር የልይ በለው በእስክሪብቶ ሰንበር በለለው።
10 years later.
Yeah. Come on. Yeah.
በዚህ ቢበቃው መልካም ነበረ። ራሱን ማዝናናቱ፣ ራሱ ለውጡን ማሳየቱ፣ ለራሱ መለወጡ በጣም ደስ ይላል አይደል? የሰው ልጅ ሲለወጥ ጥሩ ነው። ግን የተለወጠው እንዴት ነው የሚለውን ላሳያችሁ እስኪ። ከየት ወዴት እየሄደ እንደሆነ፣ ምን እያደረገ እንደሆነ። በጣም ትልቅ ከዚህ ከቅድም ካሳየኋችሁ ልጅ በበለጠ ነገርን እያበለሻሸ ያለ ልጅ ይሄ ልጅ ነው አሁን በአሁን ሰዓት ለእኔ ማለት ነው። እንግዲህ ሌሎች በጣም ብዙ አሉ። በእርግጥ የሚከተሉት ሰዎች አሉ፣ የሚወዱት ሰዎች ይኖራሉ። እኔ ግን የሚያደርገው ነገር ልክ እንዳልሆነ ነው የሚሰማኝ እና ላሳያችሁ ምን እንደሚያደርግ።
ሰገራሽን የምትነቀንቂ ቆሻሻ መማር የምትበል የአማራን ህዝብ ክርስቲያኑ እስላሙን አትዝረፉ። ፕሮቴስታንቱም አይሰጥም፣ ጀግኖች ናቸው። ማስተር አብነት የምትባል ልመና በአማራ ዘንድ እንዳታመጣ። አንተ ማን ብለህ መጀመሪያ ራስህን አውጣ፣ ነፃ አውጣ። ትምህርት ቤት ሂድ፣ አችልማ። ስራህን ስራ፣ አችልማ። ካለመለመን አትኖርም። ተሲ የምትባለው ካለመለመን መኖራችን፣ መማር የምትባል ካለመለመን፣ ሚኪ የምትባል ካለመለመን መኖር አችሉማ። እነ መንሱር ጀማል በዚህ መጠርጠር አለባቸው። Fact ኡ ነው። እንደነ መንሱር ያለው ከየት አባቱ አመጣው? አሻቦ ቸርቻሪ ከየት አመጣው? ተጠርዞ ከፍልስጤም የመጣ ሰው እንዴት አገኘ ብለህ መጠየቅ አለብን። ፋኖ ተዋግቶልሽ የአማራን ህዝብ ደግሞ እየለመንሽ እየበላሽ እንድትንቀሳቀሽ አንፈቅድም። ማስተር አብነት የምትባል መቀመጫሽን ሰገራሽን የምትነቀንቂ ቆሻሻ መማር የምትባል የአማራን ህዝብ ክርስቲያኑ እስላሙን አትዝረፉ። ፕሮቴስታንቱም አይሰጥም፣ ጀግኖች ናቸው።
እሱ እንደዚህ አለ። አሁን እሱ ይሄንን ብሎ እንግዲህ ለእርዳታ የሚሰበሰብ ገንዘብ ዝርፊያ አድርጎ እየተናገረ ነው። እሱ ምን እንደሚያደርግ ደግሞ እሱ እንዴት እንደሚኖር ደግሞ ላሳያችሁ።
ማንኛውም gift ከአበባ ጀምሮ እስከ ትልቅ gift መስጠት ይቻላል። እኛ ተረዳን ማለት ፋኖ ተረዳ ነው። እኔ ተረዳው ማለት ሚዲያ ላይ ብዙ ጊዜ መቆየት እድል ይኖረኛል። ሌላው ማንኛውንም gift ለሚዲያችን መስጠት ያስፈልጋል። ለምን ካላችሁ gift ካገኘን፣ ሳንቲም ካገኘን ብዙ ነገር እንሰራበታለን። ኤሌክትሮኒክስ እናሻሽልበታለን። ሚዲያችንን ከፍ እናደርጋለን። እኔን ስትረዱ ደግሞ ሚዲያ ላይ ቆየሁ ማለት ነው። እኔን ስትረዳ ደግሞ ፋኖን ረዳ እንደማለት ነው። እኔ ገንዘብ ስጠኝ ስል አንተ ከተቃወምከኝ አንተ ጠላቴ ነህ። የኔ ሚዲያ አግዙ ስል ከተቃወምኩ you are one of my enemy, so what you do here? መጥፋት አለብህ ማለት ነው። እንኳን በ block በሽጉጥ ባገኝህ እበትናለሁ። አሳቻ ቦታ ባገኝህ አፍርሼ ነው የሚሄደው።
ብቻ አይደለም፣ እውነቴን ነው የምነግራችሁ። ይሄ ብቻ አይደለም የሚያደርገውን ነገር በደንብ ዛሬ በደንብ ነው ማሳያችሁ ስለዚህ ልጅ። ይሄ ብቻ አይደለም፣ የተናገረውን ሰምታችኋል፣ ያለውን ሰምታችኋል። በዚህ ብቻ አይበቃውም። እሱ እየለመነ እየኖረ ሌሎች ሰዎችን እንዴት አድርጎ እንዲህ ሲናገር እንደነበረ ሰምታችኋል። አሁን ደግሞ የት ርቀት እንዴት አይነት ርቀት ድረስ እንደሚሄድ ደግሞ ላሰማችሁ።
ምኒልክ እልም ያለ ኋላ ቀር ነው። ምኒልክ የሚገርምሽ እንደ ምኒልክ ኋላ ቀር ንጉስ አላየሁም። መሬታችንን ሁሉ ኦሮሞ አስረክቦ ይህን ሁሉ በሚሊዮን አማራ የሚያስጨፈጭፈን ምኒልክ ነው። መሀይም አስተሳሰብ ነው ያለው። አስረግጬ ነው የምነግርህ። የምኒልክ ተከታይ በአናት ተዘቅዘቅ። ሀቁ ይሄ ነው። ምኒልክ የተዋጋው ለነፃነት አለ። የሚጎረርለት የሁሉ ቱሪናፋ ጥሩምባ አልቀበለውም። እኛን ስለሚመስሉ አልነካቸው። ነጭም ወራሪ ነው፣ ጋላም ወራሪ ነው። ሁለቱም ነው መባረር የነበረበት። ነጭን ድባቅ መጥተው አሳዶ ያው አማራውን አለ እሱም አይዋጋም። ምኒልክ የሚዋጋ መሰለሽ እንዴ? አበባዋን ስትልኪያት ልቤ ደስ ይላኛል። እስቲ መታ መታ አርጉኝ በአበባ ሮዝዬ፣ አልማዝ፣ ከሰሜን አሜሪካ ከኢትዮጵያ ብርቱዬ wow ደስ ሲል አበባዋን ለቀቅ ስታረጓት ልቤ በደስታ ፈካ ይላል ያለን እኮ የራሱን ገነት መሬት ላይ እየፈጠረ የእኛን ግን ገነት ሰባተኛ ሰማይ ላይ እያስቀመጠ ምረት አባሰፋ ይባላል። የአራዳ ልጅ ይመችሽ፣ ይመችሽ። ይኸውልህ እንግዲህ ይኸውልህ አማራ እንደዚያ ሲሉ አማራ አሜን አሜን የጌታ ሰው፣ አሜን የጌታ ሰው፣ እንደ ጴንጤዎች አሜን የጌታ ሰው እያለች አንበሳው ታደርግለታለች። ፈታ ይላል ቀሚሱን አድርጎ። የአራዳ ልጅ skinny እኮ ነው የሚያደርጉ እነዚህ። እግዚአብሔር ምስክሬ ነው። ከ church ውጭ እኮ ነው ያውቃቸዋል። Skinny ሱሪ ነው የሚያደርጉት። የአራዳ ልጅ ብታያቸው ጺማቸውን ኦል አድርገው ጊርጊሮ ቁርጥ ስጋ ቤት ነው የምታገኛቸው። እነዚህ ሰዎች ሰባኪው ነው ኮፍያ ያደርጋሉ። አታውቃቸው። አሹ ግረሶር ውስጥ ታገኘዋለህ።
ይሄ ብቻ አይደለም። እውነት ለመናገር ይሄ ብቻ አይደለም። እሱ የሚናገረው እሱ እያደረገ ያለው ነገር እውነት ለመናገር እኔ እንደ ዋና ዋናውን ላሳያችሁ ብዬ ነው እንጂ እሱ የሚያደርገውን ነገር በሙሉ አመጥቶ ማሳየት በጣም ከባድ ነው። በጣም፣ ምክንያቱም 24 hour ስራው እሱ ነው። 24 hour እዛ ቲክቶክ የሚባል live ላይ ተቀምጦ የማይዘረጥጠው፣ የማያዋርደው፣ የማይሰድበው፣ የማያነሳ፣ የማይጥለው ነገር የለም። እና እጅግ በጣም በሚያሳዝን ሁኔታ እኔ በጣም አንድ እጅግ ያሳዘነኝ አለ፣ አንድ ቪዲዮ አለ እና እሱን ላሳያችሁ እና ከዛ በኋላ ስለዚህ ልጅ እኔ የተሰማኝን እናገራለሁ። እናንተ ማለት የምትፈልጉትን ነገር፣ የራሳችሁን አስተያየት መስጠት የምትፈልጉትን ነገር በ comment ላይ ልታስቀምጡ ትችላላችሁ። እኔ አንድ ቪዲዮ ላሰማችሁና እጅግ በጣም ትንሽ የወጣብኝ ቪዲዮ አለ፣ ከሁሉም የባሰ ማለት ነው። እና ምን ያህል ርቀት እንደሄደ፣ ምን ያህል ማንነቱን እንደረሳ፣ ምን ያህል ከየት እንደተነሳ የረሳበት አንድ ቪዲዮ አለ። እጅግ በጣም የሚያሳዝን ማለት ነው። በእርግጠኝነት ያያችሁ ታዝናችኋል ብዬ አስባችሁ ቪዲዮን ላሰማችሁና ከዛ ስለምን እንደማወራ ራሳችሁ ትፈርዳላችሁ ማለት ነው።
ስለዚህ ከዚህ በኋላ በእንደነዚህ አይነት አዳዲስ ክስተቶች መምጣት ነው የሚያዋጣ። አይተነዋል፣ ብዙ ነገር አላዋጣም። በእንደዚህ አይነት ክስተቶች ትከሰታለህ። አባታችን የሚል አይጠፋም፣ ይፍቱኝ የሚል አለ። ዞሮ ዞሮ ቄስ ይፍቱኝ ሲል ቄስ እስኪ አሁን መለኩሴዎች የሚባሉ አባቶች ይፍቱኝ ትላለህ አይደል? ምንድን ነው መልሱ? እግዚአብሔር ይፍታ። አየው፣ ካህናት እንደማይፈቱ ያውቁታል። ተንደርድረው ለእግዚአብሔር አስረክበው ለጥ ነው የሚል መስቀላቸውን ይዘው። ፈትቻለሁ የሚል ካህን ሰምተህ ታውቃለህ? አማራ ይችን እንኳ ጠይቆ አያውቅም። አባታችን ይፍቱን ብሎ ጎንበስ ብሎ ሶስት ጊዜ ተሳልሞ ይፍቱኝ ይፍቱኝ እግዚአብሔር ይፍታ ይለዋል። ቀሚስ ጎታችሁ እንደማይፈታቻችን ነፍስ ያውቃል። አሁንስ ይህን profile የወሰደው ሰው ብዛቱ ተመቻቻል። እስኪ ውሰዱት፣ ውሰዱት፣ profile ውሰዱት፣ profile አድርጉት፣ ጥሩ ፎቶ ውሰዱ፣ screenshot አድርጉት፣ ፎ አድርጉት። Comment ኣችሁን ወደኋላ ወደዚያ አዙሩትና ባዶ አድርጋችሁ screenshot ውሰዱ፣ ውሰዱት። አቤት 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 ግርማ ሞገስ፣ አቤት ግርማ ሞገስ፣ አቤት ግርማ ሞገስ። እናቴዋ እናቴዋ ሞጣ ቀራኒዮ። እቺ ኮፍያ እኮ ሳንቲሟን ብታውቁ ምን ያህል እንደተገዛች። የአንድ የአበሻ ቶዮታ ካምሪ እኮ ዋጋ ናት። ቀላል ዋጋ እንዳይመስል፣ ኮፍያ ዝም ብሎ እንዳይመስል፣ ቴክሳስ ኮፍያ።
እንግዲህ እንዳያችሁት እጅግ በጣም የሚያሳዝን፣ እጅግ በጣም የሚዘገንን አይነት፣ እኔ እውነት ለመናገር አይደለም እሱ ለተናገረው በጣም ነው ያሳዘነኝ፣ በጣም ማለት ነው። እና አንዳንድ ጊዜ እኛ ሰዎች limit ቢኖረን መልካም ነው። የሆነ ነገር ስናገኝ limit ቢኖረን፣ ስንለወጥ limit ቢኖረን፣ ብናቅም limit ሊኖረን ይገባል። እናቃለን ብለን ወይም ደግሞ የተመቻቸ ቦታ ላይ ነው ያለነው ብለን ዝም ብለን የሰው ማንነት መጨፍለቅ፣ ሰዎች ላይ ያልሆነ ነገር መዝራት፣ ሰዎችን ዝም ብለን አፋችን ላይ እንደመጣለን የምንናገር ከሆነ እኛ ከምንናገራቸው ሰዎች በታች ነን። እኔ እውነት ለመናገር ይሄ ሰው በዚህ ልክ ርቀት ይሄዳል ብዬ አስቤ አላቅም። ስለ ኦርቶዶክስም የተናገረው ነገር፣ ስለ እኔ እኮ አንድ የማይገባኝ ነገር አሁን በቃ ሊገባኝ ያልቻለው ነገር በየትኛውም አቅጣጫ ላይ ያሉ እዚህ social media ላይ ያሉ ሰዎች የሰውን ሃይማኖት ካልሰደቡ፣ የሰውን ማንነት ካልነኩ፣ የሰው ዘር ካልሰደቡ ወይም ደግሞ ሌላ ነገር ካላደረጉ ስራ መስራት አይቻልም እንዴ guys? እኔ አልገባኝም እውነት ለመናገር አሁን ለምን ሰዎች እንደዚህ እንደሚያደርጉ ማለት ነው። ይህ ሰው ከየት ተነስቶ እንዴት እየሆነ እያለ እንዳለ እያያችሁ ነው አይደል? ከየት ተነስቶ ማለት ነው። እንግዲህ በእርግጠኝነት ከአማራ ክልል የወጣ ሞጣ ቀራኒዮ ነው እንግዲህ አይደል? ስሙ ራሱ ስሙን የሰየመው በአካባቢው ነው የሚመስለኝ እንጂ በትክክለኛ የእሱ ስም አይመስለኝም ሞጣ ቀራኒዮ የሚለው ስያሜ ራሱ ማለት ነው። እና እንግዲህ የዛን አካባቢ ሰዎች የምታውቁ ሰዎች በእርግጠኝነት ስለሱ ማንነት መናገር ትችላላችሁ። ከኦርቶዶክስ ጋር ያለው ጸብ ምንድን ነው ያልገባኝም። ሁለተኛ በጣም መልካም የሚሰሩ የሚያሳዝን ሁኔታ ይሄ ሰው እንግዲህ እነሱን እዚህ ጋር ገንዘብ አሰብስቡ፣ አማራን አበዝብዙ የማይለው ነገር የለም። በእርግጥ እኔ አሁን የእሱን ቃል ማስተጋባት ፈልጌ ሳይሆን እኔ የራሴን አስተያየት መስጠት ስለምፈልግ ነው እንጂ በጣም ብዙ ነገር ነው የሚናገረው። ግን እኔ በጣም የገረመኝ ነገር ምን መሰላችሁ? እሱ እነሱን እንደዛ እያለ ምንድን ነው የሚለው ሰምታችሁ ከሆነ እኔን ስትረዱ ፋኖን ረዳችሁ ማለት ነው፣ እኔን ስትረዱ ሚዲያ ላይ መቆየት ቻልኩ ማለት ነው እያለ እዛው ጋር ልመናውን እየለመነ ነው። እኔ ይህንን የእርዳታ ገንዘብ ማሰባሰብ የሚቃወም ከሆነ ለእኔ ገንዘብ አትስጡኝ ማለት አለበት ባይ ነኝ በግሌ። እሱ እየለመነ ግን ለደካማ ሰዎች የሚለምኑ ሰዎች፣ ለታመሙ ሰዎች የሚለምኑ ሰዎች፣ አብነት ከዚህ አሁን አሁን በቅርብ የሆኑ እናት ጡታቸው በካንሰር እየተበላ ያሉ እናቶችን ይዞ መጥቶ የተሰበሰበውን ገንዘብ የተረዱትን እርዳታና ያሉበትን ልዩነት አይታችሁታል። እንደዚህ ያለ ስራ የሚሰሩ ልጆችን ባትናገሯቸው ምን አለበት? እናንተ የራሳችሁን ነገር ስሩ፣ እነሱ ደግሞ የሚሰሩትን ይስሩ፣ የሚሰሩትን ይስሩ። ከአንድ ወንበር ላይ ወርዶ አያውቅም። እኔ ሳየው 24 hour አንድ ወንበር ላይ ተቀምጦ ነው የሚሰራው ቲክቶክ እዚህ አሜሪካ ቁጭ ብሎ ማለት ነው። አሜሪካ ላይ ቁጭ ብሎ አብነት የሚሰራውን at least አብነት ገንዘብ እንኳን ወሰደ ቢባል፣ ገንዘብ ለራሱ ያደርጋል ቢባል እንኳን አብነት ፀሐይ ለፀሐይ እየተንከራተተ ከእናቶች ጋር መከራ እያየ የእናቶችን እግር እያጠበ ነው። እሱ ቤት ውስጥ ቁጭ ብሎ ስለለፈለፈ ብቻ ገንዘብ እርዱኝ የሚለው አለ አይደል እንዴ? የምሬን ነው። ሰዎች እንዴት ነው አንድ ነገርን ስናደርግ እኮ የእኛን background ማጽዳት ያስፈልጋል። እንደው ሰው ካልሰደበ ደስ የማይለው ሰው ካልሆነ በስተቀር ማለት ነው። እኔ እንደውም አንዳንድ ጊዜ እኮ ቢሆን ቢሆን ትናንትና የነበርንበትን ቦታ እያስታወስን እዛ አካባቢ ላይ ያሉ ሰዎችን መርዳት ነበረብን። ከዛ ቦታ ላይ ተነስተን ራሳችንን መቀየር ስንችል የምንቀይርበት እድል ስናገኝ ባህላችንን ባንረሳ፣ ሰዎች ያበሉ ያጠጡንን ሰዎች እኮ መርሳት የለብንም። እነሱን መርዳት መደገፍ ነው ያለብን እንጂ እነሱን አትርዱ እየተባለ እንዴት እነዛን ሰዎች የሚረዱ ሰዎች ይሰደባሉ? እውነቴን ነው የምነግራችሁ። እኔ መዓታችን በዛ፣ በጣም ችግራችን በዛ። በዓለም ላይ ሰዎች የሚሰሩት ስህተት እኛ ሳናቀው እየቀጣን እንደሆነ ላሳያችሁ። ሰሞኑን በቴክሳስ አካባቢ በጣም ትልቅ ቶርኔዶ ነበረ እና ምድረ በዳ ነው ያደረገው ሁሉን ነገር ማለት ነው። እነሱም እግዚአብሔርን መጋፋታቸውን አላቆሙም። እንግዲህ እሱም እኛም መቅጣቱን አላቆመም ማለት ነው። እኛም ጋር የሰው ልጅ ዋጋ እየከፈለበት ነው። እችን ሴትዮ ላሳያችሁ፣ እውነቴን ነው የምነግራችሁ። እቺ ሴትዮ እንግዲህ ሰሞኑን ትልቅ መነጋገሪያ ሆናለች እና በሰርጓ ወይም ደግሞ በመድረክ ላይ ኢየሱስ ክርስቶስን ምስል ያለበትን ነጭ ልብስ አሰርታ መሬት ላይ ካልጎተትኩት በሚል እንግዲህ የምታደርገውን አብረን እኔ ማለት ነው። በዚህ ልክ የሰው ልጅ በዚህ ልክ ርቆ ነው ከእግዚአብሔር ጋር እየተጋፋ ያለው። ያልሆነን ነገር እያመለከ እግዚአብሔርን በሚችለው አጋጣሚ ሁሉ የእግዚአብሔርን ነገር ያዋርዳል ብሎ የሚሞክር፣ ያዋርድልኛል ብሎ የሚያስበውን ነገር በሙሉ ያደርጋል። ያልሆነ አመለካከት ያልሆነ ነገር ውስጥ የገቡ ሰዎች ማለት ነው። እና ያንን ተከትሎ ምን አይነት ቅጣት እንደሚቀጣ፣ በየዓመቱ አሜሪካ ውስጥ ስንት ሰው የአፈራውን ንብረት እንደሚያጣ፣ እንዲሁም ደግሞ ወዳጅ ዘመዶቹን እንዴት እንደሚያጣ እግዚአብሔር እጅግ በጣም በሚገርም ሁኔታ ይሄንን ሰለጠን የሚለውን አገር በጣም በሚገርም ሁኔታ ነው የሚያሳጣው። እና ይሄን እንደዚህ ያለውን ነገር ስትመለከቱ እንግዲህ እነዚህ እውነቴን ነው የምነግራችሁ እጅግ በጣም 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 የሚሰቀጥጥ የሚሰቀጥጥ አይነት ጉዳት ነው ሰሞኑን እየደረሰ ያለው በቴክሳስ ውስጥ እንዲሁም በተለያዩ state ውስጥ። በተለይ አሁን በዚህ በ3-4 ቀን ውስጥ በጣም ብዙ ነገር ማለት ነው እና damage የሆነው። እና እኔ የምትመለከቱትም እንግዲህ አንዱ አይዋ የምትባል state ናት እንደዚህ ድራሹ የጠፋው ማለት ነው። በየጊዜው እነሱም አያርፉም፣ እግዚአብሔርን መቅጣቱን አይተውም። እንደምትመለከቱት ያፈሩት ንብረት አሜሪካ ባይሆን፣ በነገራችን ላይ አሜሪካ ባትሆን survive ማድረግ አይቻልም። የምሬን ነው የምነግራችሁ የሚደርስባቸው ጉዳት ማለት ነው። በውሃው፣ በእሳቱ፣ በንፋሱ፣ በምኑ ይሄ ሰለጠን የሚለውን ዓለም እግዚአብሔርን ረሳን ወይም ደግሞ በራሳችን ዓለም ነው የምንኖረው ብለው የሚያስቡትን አገራቶች እግዚአብሔር እንዴት አድርጎ እንደሚቀጣቸው እውነቴን ነው የምነግራችሁ። በቃ በእርግጠኝነት አይታችሁታልም ታውቁታላችሁም ብዬ አስባለሁ። ምክንያቱም እጅግ በጣም የሚቀፍ፣ እጅግ በጣም ለማየት የሚቀፍ ነገር ነው happen የሚያደርገው በዚህ ሀገር ላይ ማለት ነው። በጣም በጣም ትላልቅ ነገር ነው ጉዳቱ፣ በጣም ትላልቅ ነው ጉዳቱ። እና እኛም ጋር አሁን እየተካሄደ ያለው ነገር ለዚህ ነው የሚዳርገን። እኛ ሀገርም ያለው ነገር አሁን እንደዚህ እጅግ በጣም ወጣ ያሉ ነገሮችን የሚያረጉ ሰዎች፣ እጅግ በጣም ትንሽ ከባድ ከባድ የሚባሉ እርቀት ላይ ማረጋቸውንም እየገባቸው አይደለም። በነገራችን ላይ የእኛ ሰዎች እያደረጉት ያለው ብዬ ነው የማስበው። የእኛ ሰዎች የሚያረጉት ነገር ምን ያህል ከባድ እንደሆነ እያወቁት አይመስለኝም። አያውቁትም። ሳያውቁት ነው እያደረጉ ያለው። እውነቴን ነው የምነግርህ። እና በጣም የሚያሳዝን፣ እጅግ በጣም የሚያሳዝን ነገር ነው የምናየው የምንሰማው። እጅግ በጣም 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 ያሳዝናል። እኔ ምን ብዬ እንደምነግራችሁ ራሱ አላቅም። እስኪ ለማንኛውም እስኪ ምን ያህል አስተሳሰባችን ወደኋላ የቀረ፣ ምን ያህል ሁሉ ነገራችን ወደኋላ የቀረ እንደሆነ እጅግ በጣም የሚያሳፍር የሚያሳፍር አይነት ድርጊቶችን ነው የምናይና የምንሰማው። እኔ በጣም እውነቴን ነው የምነግራችሁ፣ ምን እንደምላችሁ አላቅም። የምር እውነት ለመናገር ማለት ነው። አንዳንድ ነገሮችን ሳይ የሰው ልጅ እንዲህ በዚህ ልክ ርቆ ይሄዳል? እና እንግዲህ የእኛም የምናየው የምንመለከተው ነገር የሚደርስብን ረሃቡ፣ ችግሩ፣ ጦርነቱ፣ ምኑ ምኑ ፈተና ነው። እኔ ብዬ የማስበው ፈተና ነው። እኛ አልገባንም እንጂ ፈተና ነው። ወገኖቻችን እንደዚህ በየቦታው እየሄዱ በሊቢያ ውስጥ እንደዚህ ያለ ህይወትን ያሳልፋሉ። የተሳካለት ደግሞ እነዚህ እዛ ያሉ ሰዎችን ለማሳለፍ ሳይሆን የሚሰራው ወይም ደግሞ የሚያደርገው ድርጊት በሙሉ በእነሱ ላይ መዓት እንዲበዛ፣ ራሱ ስለወጣ ብቻ ሌሎች ሰዎች ችግር ውስጥ እንዲወድቁ ነው የሚሰራው። በውጭ ላይ ያለው ሰው፣ አሁን እኔ ያየሁት ነገር በውጭ ላይ ያለ ሰው ላይ ያለ ችግር በጣም ከባድ ነው። እውነቴን ነው የምነግራችሁ እና ያሳዝናል እውነት ለመናገር።
ሙሽሮቹ እየገቡ ነው። ለምን አያጨበጭቡ? አዎ አጨብጭቡ እንጂ የምን ቁጭ ማለት ነው? ሰርግ ቤት ሄዶ ولد واحد زوج من جنس كويس የታባቱ በእውነት እንደዚህ ነው። በቃ ማግባት ካልቅ አይዋ كله ሚዜ جاي مرة واحد كويس። አንደኛው ነጭ ሱሪ ለብሷል፣ አንደኛው አልለበሰም። እንዴ ለምንድን ነው የቡራቡሪ የምታደርጉት እናንተ? ለምንድን ነው የሰርግ የምታበላሹት? ነጭ ሱሪ ጠፋ። አንዱ ኮፍያ ለብሷል፣ አንዱ አልለበሰም፣ አንዱ ያጨበጭባል፣ አንዱ ያጎነብሳል። ምንድን ነው? ተው እንጂ ና በዚህ ጋር ዙር። አንተ አንደኛው ሚዜ ይሄ ኮፍያ የለበሰ አዎ፣ ና እንዴ ተደገፍ ሳምካት እኮ ምን ቀረክ? አቀፍካት። ና በዚህ ጋር ዙር እንጂ አዴ እሷ ሙሽሮቹ ሳይቀመጡ ሚዜ ልትቀመጥ እንዳትቀመጭ አስነሷት። የምር እኔ ልድገምልሽ እያዋዘሩሽ አሉሽ አይደል? حبيبتي ምን ነው ቸኮልሽ ለመቀመጥ? ትበያለሽ፣ ትደርሻለሽ። ምንድን ነው ማስቸኮል? እዲ ራ አንደኛው ኮፍያ ለብሷል፣ አንደኛው አለበሰ፣ አንደኛው ያጨበጭባል፣ አንደኛው ያወራል። ይሄኛውማ የሰው ሰርግ ለማበላሸት ነው ሄደው። የምር ለዛ ነው የተለየ ሱሪ የለበሰው። እኔ የምለው ልጁ በግድ ነው እያገባ ያለው? ልጅቷ ደስተኛ ናት። እሱ አንገቱን ደፍቶ ቆሟል ወይስ በሚዜዎቹ ተናዶ ነው?
ወንዶች እየስሙኝማ፣ ከሴት ጋር ተጣልተ ይቅርታ ስትላት አልሰማም ብላለች። አባቴ እንዴት እንደምታሸንፋት ታውቃለህ? Ignore አርጋት፣ እንዳልተፈጠረች አርገህ እርሳት። No text, no call፣ ብደውልም እንዳታነሳላት። ስራህን focus አድርግ፣ ከጓደኞች ጋር chill አርግ፣ enjoy አርግ ያንን time። አባቴ ስፓናቷ ነው የሚነካው።
ይኸው መሰረቷ ነው የሚናጋው። እብድ ነው የምትሆነው። እራሷ ትመጣለች።
በኢስላም በአንድ ጣት ነው አፍንጫህ የሚጎረጎረው ወይስ በሁለት?
ከገባልህ በአምስቱም ጎርጉረው፣ ከገባልህ በአምስቱም ጎርጉረው። እኔ የምመልስልህ የጠየቅከውን ጥያቄ የመሰለ ነው። ኢስላም መልስ አያጣም። ኢስላምን ወክዬ አይደለም፣ ራሴን ወክዬ ከገባልህ በአምስቱም ጣት ጎርጉረው።
አሁን የምገኘው በጀርመን ፍራንክፈርት ከተማ ነው። በዚህ በፍራንክፈርት ከተማ ደግሞ መሀል ለመሀል አቋርጦ የሚያልፍ አንድ ትልቅ ወንዝ አለ። በዚህ ወንዝ ላይ የተዘረጉ ትላልቅ ድልድዮች አሉ። በዚህ ድልድይ ላይ ያየሁትን አስደናቂ ነገር ላጋራችሁና የእናንተንም አስተያየት እፈልጋለሁ። እዚህ ላይ እንደምትመለከቱት በጣም ብዙ ቁልፎች ተቆልፈዋል። የዚህ ቁልፍ ደግሞ ዋነኛ የመቆለፉ ምክንያት የሚዋደዱ ሰዎች፣ ፍቅረኛሞች ወደዚህ ድልድይ በመምጣት አዲስ ቁልፍ ገዝተው በቁልፉ ላይ ስማቸውን ጽፈው ፍቅረኝነት፣ ጓደኝነት የጀመሩበትን ዓመትና ቀን መዝግበው እዚህ ድልድይ ላይ ቆልፈው ቁልፉን ወደ ወንዝ ውስጥ ይወረውሩታል። ለምን ብዬ ስጠይቅ ከዛሬ ጀምሮ ምንም አይነት ነገር ቢመጣ አንለያይም የሚል እንደሆነ ተረድቻለሁ። ነገር ግን እዚህ ድልድይ ላይ መጥተው ስማቸውን በቁልፉ ላይ ጽፈው ወደዚህ ወደ ወንዝ ውስጥ ቁልፉን በመወርወራቸው አይለያዩ ይሆን? ቅድስት ቤተ ክርስቲያን እንደምትለው መከነች፣ ሰነፈች ብሎ መለያየት እንደማይገባ አስተምራ አሳምና በቅዱስ ቁርባን አስተሳስራ ቀሪ ዘመናቸውን አብረው እንዲኖሩ ታደርጋለች። እስኪ ሁለቱን አነጻጽሩና የእናንተን አስተያየት comment መስጫው ላይ አስቀምጡልኝ።
ተዘጋጅ እጀበና ለማድረግ፣ ደረት ኒፋ ተደግፎ ለመቆም፣ ግጭ ወግፍ፣ ግጭ ወግፍ፣ እግርን አንሳው ወግፍ ግጭ። ይሄማ የመንግስት እጅ አለበት፣ የምር የመንግስት እጅ አለበት። ቆልፍ ግጭ ግጭ አላለም። ስንት ቅመው ነው።
እንግዲህ እንደተመለከታችሁት እጅግ በጣም ብዙ፣ እጅግ በጣም በርከት ያሉ የሚያስገርሙ እንዲሁም ደግሞ የሚያሳዝኑ ቪዲዮዎችን ተመልክታችኋል። በዚህ ቪዲዮ ውስጥ እኔ በጣም እጅግ በጣም የሚያሳዝነኝ ነገር የሰው ልጅ ለአንድነት መስራትን የመሰለ ነገር እያለ ሰዎች በአሁኑ ሰዓት እርስ በርሳቸው መግባባት አቅቷቸው እርስ በርሳቸው እንዳይግባቡ የሚያደርጋቸው ነገር እየበዛ ባለበት ሰዓት ለምንድን ነው የማውራቱን እድል ያገኙ ሰዎች፣ የሚናገሩበት ሚዲያ እንደፈለገ ያገኙ ሰዎች የባሰ እነዚህ ሰዎች አንድ እንዳይሆኑ ወይም አንድነታችን እንዲጠፋ ስራዬ ብለው የሚሰሩት ነገር? እና አሁን ላይ እሱን ነገር እንዴት ነው ማጥፋት የሚቻለው? እኔ አሁን አሁን እያየው ያለው ችግር ምንድን ነው? ሰዎች አሁን የሚናገሩበት ሚዲያ፣ የሚናገሩበት access ሲያገኙ edit የሚያረጋቸው ሰው ስለሌለ፣ edit የሚያረግ ሰው ከኋላ ስለሌለ፣ ሰውየው የተናገረው ቀጥታ ሙሉ በሙሉ ወደ ሰዎች ጋር ስለሚደርስ እጅግ በጣም ትልቅ ችግር እየፈጠረ ያለው እሱ ነው ብዬ ነው የማስበው። ምክንያቱም አንዳንድ ጊዜ even አይደለም ማንም ተነስቶ ቤቱ ቁጭ ብሎ የሚሰራው ቪዲዮ ቀርቶ በስነ ስርዓት በሙያተኞች ተሰርቶም እንኳን አንዳንድ ችግር ይገኛል በሚሰሩ የቪዲዮ ስራዎች ላሉ። እንደዛም edit ተደርጎ እንደዛም ሰዎች edit አድርገውት አስተካክለናል ብለው በጣም በብዙ ሰዎች ውስጥ አልፎም ችግር ይፈጠራል በዛ ስራ ውስጥ። እና ይሄ ደግሞ ምንድን ነው ትልቁ ችግር ብላችሁ የምትሉት ነገር ምንድን ነው? የሰዎች ስልክና እነሱ ብቻ ናቸው ያሉት። ስለዚህ ያ ሰውዬ ልክም ይሁን ልክም አይሁን ዝም ብሎ የራሱ የመጣለትን በሰዓቱ የመጣለትን ነገር አስቦ፣ አንዳንዱ አስቦም አይደለም የሚናገረው። በነገራችን ላይ አንዳንዶቹ አስበውም አይደለም የሚናገሩት። እዛ ጋር ቁጭ ሲሉ የሚመጣላቸውን ወይም ደግሞ ሰዎች የጻፉላቸውን comment እያዩ እሱን እየተከተሉ ስለሚናገሩና ስለሚሰሩ አሁን ላይ የተገረደፈ ቃላቶች ናቸው እንዳለ ወጥተው ሰው ጋር የሚደርሱት። ብዙዎቹ እንደዛ ስለሆኑ እጅግ በጣም ብዙ ችግር እየፈጠረ ነው ያለው። እና እኔ ይሄ ሞጣ የሚባል ሰው በጣም ብዙ አሉ፣ በርካታ ሰዎች አሉ በዚህ ዙሪያ በጣም ህዝብን እያባሉ ያሉ፣ social media ላይ ህዝብን እንደ ጉድ እያባሉ ያሉት ማለት ነው። ምክንያቱም ባለፈው እንደተረዳ እንዳያችሁት ወይም ደግሞ በእርግጠኝነት ተረድታችኋል ብዬ አስባለሁ። አንድ ሰው በሚሰራው ቪዲዮ፣ አንድ ሰው በሚናገረው ነገር ምን ያህል ሰዎች affect እንደሚደረጉ፣ ምን ያህል ሰዎች ሊጎዱ እንደሚችል በቀደም ሚኮ ማይክ የሚባለው ወጥቶ የደከመ ማህበረሰብ ብሎ በተናገረው ቃል ምን ያህሎቻችን ተጎድተናል? ምን ያህሎቻችሁ ተጎድታችኋል? ምን ያህል ሰው ያልሆነ ነገር ተናግሯል? ምን ያህል ሰው ሊናገር ያላሰበውን ነገር ወጥቶ ተናግሯል ብላችሁ ማሰብ ነው። ምክንያቱም ሰው አሁን በአሁኑ ሰዓት social media ነው ትልቁን ነገር እየሰራ ያለው። በጣም ትልቁን ችግር የሚፈጥረውም social media ነው። በጣም ትልቁን ነገር የሚሰራው social media ነው። በጣም በጥሩ መልኩ የምትመለከቱት ይሄ እርዳታ ማሰባሰቡ በጣም ብዙ ነገር በ social media እንደሚሰራ ሁሉ መጥፎ ነገሮችን በ social media በጣም በከፍተኛ ሁኔታ ነው እየተሰራጩ ያሉት። እና እጅግ በጣም በዚህ ሁኔታ ላይ የሚሰራ ሰው በርከት ቢል፣ አንድነትን የሚያመጣ ሰው በርከት ቢል፣ አንድነትን ለማምጣት የሚሰራ ሰው በርከት ቢል መልካም ነው። ያሉ ችግሮች ብቻ ሌላው ሌሎች ችግሮች እኮ ይበቃሉ። እንኳን ቤት ውስጥ ቁጭ ብለን social media ን አገኘን ብለን ዝም ብለን እኛ የመሰለንን ነገር የምንለቀው ተጨምሮበት ሌላው እንዲሁ ሊቆም ያልቻለ የመበታተን የመከፋፈል ነገር በጣም ብዙ ነው ያለው። ስለዚህ እባካችሁ እባካችሁ በተለይ የቲክቶክ ላይ ያላችሁ ሰዎች፣ በቲክቶክ ላይ የምትሰሩ ሰዎች እባካችሁ በምትችሉት እንደው ገንዘብም የማግኘት ጥማትና ጉጉታችሁ ቢኖር እንኳን እንደዚህ ሰውን አትዘርጥጡ፣ አትስደቡ፣ የማይሆን ነገር አታድርጉ፣ ነገ ይቆጫችኋል ለማለት ነው ዛሬ ይሄን ቪዲዮ ይዤ የመጣሁት። እንግዲህ ሁላችሁም በያላችሁበት የምችሉትን ነገር አድርጉ። እንግዲህ ዛሬም ነገም አንድ እንሁን እላለሁ። ይመቻችሁ።
የውበት ሚስጥር